ጉድ ፈላ። እርግብና የባዩሽ ቅጥረኛ ሀናን አግቷት፣ ሀና እጅ እግሯን አስረው እንግዲህ በቢላ ሊወጋት እያሰቃያት ይገኛል ሰውየው። አንቺ በስሬ ካየን ባለሽና በዙሪያ ከቆምሽ ሁሉ ነገር እቅዴ ይበላሽብኛል። ስለዚህ አንቺን አግቼ እቅዴን ማሳካት አለብኝ፣ አለበለዚያማ ሁሉም ነገር ሜዳ ላይ ይቀርብኛል። ስለዚህ ያለኝ አማራጭ ሀናን ማገት ነው ብላ ሀናን አገተቻት። ከዛም ላክስቷ ደወለችና አክስቴ በሀሳቤ የምትስማሚ ከሆነ አግዥኝ እባክሽን ብላ ላክስቷ ደወለችላት። ምንድን ነው እሱ ስትላት ያለኝ አማራጭ ሀና እቅዴን ሁሉ ልታበላሽብኝ ተነስታለች። እናም ደግሞ ሰሞኑን ቤት ውስጥ እየሆነ ያለው ነገር ጥሩ ነገር አይደለም። የሀና አባት እኛ ቤት መጥቶ ነበረ። ከዛም ከሜላት ጋራ ሲያወሩ ሰማሁ። እናም እቅዱ ሊበለሻሽ ስለሆነ ያለኝ አማራጭ ሀናን ማገት ነበረ። ሀናን አግጃታለሁ እና ታግዥኛለሽ ወይ ስትላት አዎ ተገኝቶ ነው እንዴ ብላ ወይዘሪት ባዩሽ ያንን ሰውየውን ላከችውና ከዛ እሱ በቢላዋ እያስፈራራት እንግዲህ ሀና ስቅስቅ ብላ እያለቀሰች ትገኛለች። አቶ ኖላዊ ልጄ የት ገባች የት ሄደች እያሉ እንግዲህ በፍለጋ ተጨናንቀዋል። ወይዘሮ ሜላትም የሀናን መጥፋት ተከትሎ እንዴ ምንድን ነው ምን ውስጥ ነው የገባችው ምን ተፈጥሮ ነው ስትልም ሀ አሁን ነገሩ ገባኝ፣ ይሄ ያንቺ እጅ አለበት፣ እንደዚህ የምለቅሽ እንዳይመስልሽ አልለቅሽም ስትል ሰላምዬ እርግብ ላይ ብድግ አለችባት። እኔ ሁሉ ነገር የሆነ ነገር ሲሆን እርግብ ነች እንዴ የምትሳሳተው እዚህ ቤት ማናችሁም ፍጹም አይደላችሁም፣ ከላይ ላይ ውረጅ ያለቻት። አንቺና ሀና ተገናኝታችሁ ነበር እንዴ ስትላት፣ አረ እማዬ እኔ አላየኋትም አለች። እንደው በድፍረት ተሞልታ ማለት ነው። ሀና እንግዲህ ሰውየው እያሳቃያት ይገኛል አግቶ ማለት ነው። ምክንያቱም ያው ሀና ማናት እቺ እርግብ ባለፈ የባዩሽ ቅጥረኛ ስለደበደባት እቤት ነበረች። ከዛም አልጋ ላይ ቁጭ ብላ እንግዲህ ሀና አክማት ነበረ። እችን ነቀርሳ ከዚህ ቤት አባረሪያት ነበረ። ደግሞ በእኔ ሰበብ እዚህ ቤት ተመልሳ መጣች አይደለ እቅዴ ልታበላሽብኝ እያለች ነገር እያሰበች ነበረ እርግብ። ከዛ በኋላ መናሴ መጣና እርግብ እንዴት ነሽ ተሻለሽ እንዴ ሲላት፣ አዎ ተሽሎኛል፣ ደህና ነሽ? አዎ ደህና ነኝ። ሀና እኮ እጇ መድኃኒት ነው አደለ? አንተና ሰላም እንደው ለእሷ ያላችሁ ፍቅር የተለየ ነው። እውነቱን እኮ ነው የምነግርሽ። ሀና የነካችው ነገር ሁሉ በቃ ሰላም አለው። አዎ ግን እንደዚህ ያደረጉሽን ሰዎች ታውቂያቸዋለሽ እንዴ ሲላት፣ አውቃቸዋለሁ። እነማን ናቸው? የሀና አባት ነው። አንቺ እሱ ሰውዬ ስሙን አትጥሪ አላልኩሽም እንዴ? ያልሆነ ነገር አታውሪ። አንቺ ለሀና ያለሽን ጥላቻ እያሳየሽ እንጂ የሀና አባት እንደዚህ አይነት ነገር አይሰራም። ከአሁን ጀምሮ ግን እንደዚህ አይነት ነገር አወራለሁ ብትይ እርግብ ነግሬሻለሁ አላት። አንተና ሰላም አንተና ያቺ ቆሞ ቀረህት ስለ ሀና ሲወራ ሁልጊዜ ያንገበግባቸዋል ስትል ማን ነው ቆመ ቀረ አንቺ ብሎ ተናሴ እንግዲህ ዘሎ ንቅ አደረጋት። ከዛ በኋላ መናሴ እገልሻለሁ፣ ከዚህ በኋላ አባዬና እማዬን እንደፈለግሽ ማድረግ ትችያለሽ፣ ግን በአንድ እህቴ ከመጣሽ አልለቅሽም አላት። ከዛ በኋላ እሷ ነገሩን አዟዙራ ምን ሆነሽ ነው የደበረች ሲላት አባትየው መናሴ መጥቶ ጉሮሮዬን አነቀኝ። ለምን አላውቅም ብቻ ውሸት ነገረችው። ከዛም ሰውየው እንዴት እጅህን ታነሳለህ እህትክ ላይ አሁን ናና ይቅርታ በላት አለው። አባዬ እሷ ናት ጥፋተኛ እንጂ እኔ ጥፋተኛ አይደለሁም። በራሷ ጥፋት ደግሞ ይቅርታ አልጠይቃትም ጠይቃት አልኩ እኮ ብሎ አፈጠጠበት። ከዛ በኋላ መናሴ አና ማነሽ ይቅርታ እርግብ አላት። ችግር የለውም ወንድሜ አንተ እኮ ስለምትወደኝ ነው የምትቆጣኝ አይደል እንዴ አለች አውቃ። ከዛ በኋላ ወይዘሪት ሜላት እዚህ ቤት ምን እየተካሄደ ነው? ምን እያረጋችሁ ነው? ቆይ እህቱን መጠየቁ ይቅርታ ነው? ይቅርታ ማለት ነውር ነው እንዴ? አልገባኝም። አቶ መስፍን ምን እያደረግክ እንደሆነ ልትነግረኝ ትችላለህ? አለችው ሰላምዬ። አንተ እኮ ለእኔ አባቴ አይደለህም፣ አላቅህም። ግን ሲከፋኝም ሲያመኝም ሁሉ ነገር ከኔ ጋር የነበረው መናሴ ነው። አንድ እሱን ደግሞ ስታስከፋብኝ ቆሜ ማየት አልችልም አለችው። ሰላም ስላት ዞር በልልኝ ባክ ብላ አባቷን ገፍትራ ሄደች። በዚህ አጋጣሚ እርግብ በደስታ ተሞላች፣ አባትና ልጅን አጣለው ብላ። ነገሩ ግን ወይዘሪት ሜላትም አኩርፋ መኝታ ቤት ሄደች። ከዛ በኋላ እሱ መጣና ምን ሆነሽ ነው? እህቱን ይቅርታ ቢጠይቃት ምንድን ነው ችግሩ? አይ ይቅርታ ማለቱ አይደለም ያስከፋኝ፣ እኔ መናሴ ፊት ዝቅ ብሎ ሲታይ አልወድም፣ በቃ ይሰማኛል። በመናሴ ያለኝን ስስ ጎኔ ታውቀዋለህ አይደል እንዴ? ቢሆንም ግን ምን አስበክ ነው እያለች እንግዲህ እሷ ደግሞ እነኚህ ሰዎች ምን አስበው ነው ሀሳቤን ሊያደናቅፉኝ እንዳይሆን እንዳይቀድሙኝ እያለች እንግዲህ በጣም እየተገረመች ታያቸዋለች። አቶ ኖላዊም እንግዲህ ፎቶውን አመጣ። ፎቶውን አስመጥቷል ከደሴ እና አሁን ግን ሀንቾ ታግታ እንግዲህ ሀናን እያሰቃዩት ይገኛሉ። በዛ ላይ ደግሞ አዲስ link ለቀው ሄዱና FB ነው ምናምን ነገር ላይ እዩ እያሉ ሰዎችን እያንገላቱ ይገኛሉ። ሰዎችም ተቃውሟቸውን እያቀረቡ ይገኛሉ። አናይም ለተመልካች ክብር የላችሁም እያሉ ወቀሳ እያቀረቡባቸው ይገኛሉ። እነሱ ግን ምንም አልመሰላቸውም። የተመልካች መንገላታት ለእንደኛ አይነቱ የመዳም ቅመሞች ሲጀመር የማይሆን ነገር ነው። ምክንያቱም እንዴት ነው እዛ እኮ 2500 ብር ነው። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ደህና ነኝ። ወይዘሪት እርግብ እንግዲህ ባዩሽን ማነው ሀናን እጅና እግሯን አስራ እያሰቃየቻት ትገኛለች። ወይዘሮ ባዩሽም ሰውየው ላከችና ሂድ ሀናን ጉዳት እንዳታደርስባት ግን አስፈራራት፣ ቢላዋ ይዘህ ከዚህ በኋላ በእርግብ መንገድ ላይ ትሄጃለሽ አትሄጂም እያለ እንግዲህ እኔ እርግብን ምን ያደረግኳት ነገር አለ? ምንም ያደረግኳት ነገር የለም። እባካችሁ ልቀቁኝ። አሁን አፍሽን ዘግተሽ ቁጭ በይ። ለምንድን ነው እርግብ እዛ ቤት እየተመላለሽ የእርግብን እንትን ሰላም የምትነሽው? እኔ ምንም ያደረግኩት ነገር የለም። ያንን አባትሽንም አላርፍ ካለ ዋጋውን እሰጥልሻለሁ አላት። እኔን እንደፈለግክ አድርግ እንጂ አባቴንማ ምንም ነገር እንዳታረግብኝ አለችው። ከዛ በኋላ ወይዘሪት እርግብ እቺ ማናት ሜላት እርግብ ሱቅ ሄዳ የኔ ልጅ ጎበዝ ሆነሻል፣ መጋረጃ ሁሉ አልቆ የለ እንዴ ስትላት፣ አዎ እያለቀ ነው እማዬ። ከዛ በኋላ አዎ ጠንክረሽ ስሪ፣ አንቺም ሰሞኑን እዚህ ቤት ውስጥ እየተደረገ ያለው ነገር ምንም አላስደሰተኝም። በቃ እህትና ወንድምሽም ተነስተውብሻል። ታያቸው እማዬ፣ እህትና ወንድሜ አይደሉም እንዴ? እኔ እኮ ምን እንዳደረግኳቸው እንኳ አልገባኝም አለች እያስመሰለች። እኔ በቃ የሆነ ሀሳብ አስቤያለሁ። ቤቱ በስምሽ አድርጌ ለትንሽ ጊዜ ከፊታቸው ዞር እንድትይ እፈልጋለሁ። እማዬ እሱንማ እኮ እኔ ፈርቼ ነው እንጂ ካልሽማ አዎ እንደዛ አደርጋለሁ። በይ ለማንኛውም አሁን ስራ ሊሄድ ነው ብላ ጥላት ወጣች። አንቺ ማትረቢ ሴትዮ ባለፈው ከዛ ከጀዝባ ሰውዬ ጋር ያወራሽውን ያልሰማው መሰለሽ እንዴ? ለማንኛውም ቤቱን በስሜ አድርጊና ወይዘሮ ሜላት በአንድ አይንሽ ታለቅሻታለሽ። እኔ እርግብ አይደለሁም ስላላወቃችሁኝ ነው ከኔ ጋር ጨዋታ የጀመራችሁት። ጨዋታውን የጀመራችሁት እናንተ ስለሆናችሁ ደግሞ እስከ መጨረሻው እፋለማችኋለሁ እያለች እንግዲህ ፉከራዋን እየዛተችባት ነበረ ወይዘሪት ሜላት ላይ። እሷ ግን ምንም አይገባትም ሜላት። ሰላምዬም ከዚህ በኋላ እኔ አባቴ አይደለህም መናሴ ወንድሜን እንዲህ ስታደርግብኝ ማየት አልችልም። መናሴን ደግሞ አባትየው ለብቻው ጠራና መናሴ እኔ እንደዛ ያደረግኩ አንተን ጠልቼ እርግብን ወድጄ ሳይሆን በቃ እንዴት ለእርግብ እንደዚህ መቆርቆር ጀመሩ ትበልና ትጸጸት ብዬ ነው እናት እና ደግሞ እኔና ሀና ያሰብነው ነገር ስላለ ነው። ይሄንን ነገር ደግሞ ለአንተ ብቻ ነው የምነግርህ። ሜላት ከሰማች ነገሩ ሁሉ ይበለሻሻል። ለባዩሽ ትነግረና አሁንም ነገሮቹን እንድታበላሽ አልፈልግም። ስለዚህ ለአንተ ብቻ ነው የምነግርህ እና አሁን አንተ አውቀህ ልክ እርግብን በፍቅር እንደሚወዳት ሰው አድርገህ ቅረባት፣ ሰላም ሆኖ ከሷ ጋራ። ከዛም አባቱ ባለው መሰረት እሺ ብሎ ሰላምና እናቷ ባተቀመጡበት ከእርግብ ጋራ በቃ እነ ሰላምንና እናትየዋን እንደማናደድ እያለ ከእርግብ ጋር ያወራል። ከዛ በኋላ መናሴ ምን እያደረክ ነው? ምን እየሆንክ ነው አለችው ሰላም። ምን አደረግኩ ከእህቴ ጋር እያወራሁ አይደል እንዴ ታዲያ ሲላት፣ ቆይ ምን እየሆንክ ነው? ትላንትና እንደዛ ብላ እንደዛ አድርገሃት ዛሬ ምንድን ነው ነገሩ? በቃ ተጣላን፣ ተታረቅን፣ ይሄው ነው ያለው ነገር። አይ አላቅም ብቻ እርግብ እስኪ ለዚህ ለቤተሰብ በጥብጠሽ የጋትሻቸውን መድኃኒት ለእኔም ስጭኝና እኔም ልጠጣና እንደነሱ ልሁን። ኧረ በስመ አብ በይ፣ እኔ ምንም አይነት መድኃኒት አልጋትኳቸውም። ምንድን ነው እሱ አለቻት። ከዛ በኋላ ወይዘሮ ሜላት እውነት እኮ ነው ይሄ ነገርማ ያጠራጥራል እያለች ሜላት እቅዴንማ አታበላሹትም እሰራላችኋለሁ ትላለች ሜላት ማለት ነው። ሀናና አቶ ነው ማነው ይሄ መስፍንም እንግዲህ ምርመራው ጋር ሄደዋል።
ይህ ምርመራ ከዚህ በፊት ተደርጎ ነበረ ስትላት ዶክተሩ አዎ ተደርጓል። ከዚህ በፊት የተደረገው ምርመራ የጸጉር ነበረ፣ ግን ደግሞ ዲኤንኤኑ ተቀይሯል። እንዴት ሊቀየር ይችላል? ዲኤንኤኑ እኮ ታሽጎ ነው የሚመጣው፣ ሊቀየር አይችልም አለቻት። አላቅም ግን እንደዛ ነገር ነው የሚሰማኝ ዶክተር። አሁን ግን እንደዛ ልናደርግ አስበናል። አሁንም እርግጠኛ አትሆኑ። አሁንም ወይ ደግሞ እንደዛው ተቀይሮ ሊመጣ ይችላል። ይሄንን ነገር ተማምናችሁ የምትገቡበት ከሆነ ችግር የለውም እናደርጋለን ምርመራውን አረገች። እሺ ተባብለው ወደ ቤት ተመልሰው መጡ። እንግዲህ ሀና አሁን ላይ እየተሰቃየ ትገኛለች። ባዩሽ ቅጥረኛዋን ቀጥራ እንግዲህ እሱም ያው ሊጎዳት ሳይሆን እያስፈራራት ይገኛል። እሷ ደግሞ እንኳን እንደዚህ ሆና እንዲሁም አልቃሻ ናት። ሀኒቾ እያለቀሰች እባክህን እኔን እንደፈለገ አርግ፣ እኔንም መልቀቅ ከፈለግ ልቀቀኝ፣ ካሁን በኋላ በእርግብ ዙሪያ ላይ አልደርስም፣ እዛ ቤትም አልሄድም። እንደሱ ብታረጊ ነው የሚሻልሽ። አላርፍም ካልሽ ግን ይህ አባዬ አባዬ የምትሆንም እሱንም እነጥቅሻለሁ አላት። በፍጹም አይሆንም። እኔ ከእነሱ ምንም አይነት የምፈልገው ነገር የለም። እነሱ መጡብኝ እንጂ እኮ እኔ አልመጣሁባቸውም። ስለዚህ እባክህን እኔንም ሆነ አባቴን ምንም ነገር እንድታረገን አልፈልግም። ስለዚህ ከአሁን በኋላ እርግብ ዙሪያ አልደርስም፣ ቢጠሩኝ እንኳ አልሄድም እዛ ቤት እያለች እንግዲህ ትለምነዋለች እየተማጸነችው፣ እሱም ከት ብሎ እየሳቀባት ያው ባዩሽ ጉዳት እንዳታደርስባት ስላለችው ብቻ እንዳታመልጥ እጅ ግሯን አስሮ እንግዲህ እያስለፈለፋት ይገኛል። ሀንቾውም ደግሞ እንዴት ነው አሁን እንደዚህ ሆነው? ምን አድርጌ ነው? ቆይ እኔ ጓደኛ መስለሽኝ ቀርቤሽ እኮ ነው ጉድ ያደረግሽኝ እርግብ። እኔ እንደዚህ ክፉ ሰው አትመስኝም ነበረ። እናንተ ናችሁ ክፉ እንደሆነ ያስገድዳችሁኝ እንጂ እኔ እርግብ አይደለሁም። አሁን ማታቋት እርግብ ነች እናንተ ፊት የቆመችው። ስለዚህ ብትጠነቀቁኝ ይሻላል እያለች እንግዲህ።